እንዴት አላችሁ የዩቲዩብ እና የቲክቶክ ተከታታዮቼ? ዛሬ እንግዲህ ስልጣን፣ ግዛት ወይም ገዢ፣ መሪ የሚለውን ስድስት ክፍለ ጊዜዎች አሳልፈናል። ዛሬ ሰባተኛችን ነው። ከዚህ ቀጥሎ ይህንን ለማጠቃለል የመጨረሻው ክፍል ነው የሚቀረን። በዛሬ ስድስተኛው ሰባተኛው ክፍለ ጊዜያችን የምናየው ስለ ስልጣን ነው። ስለ ስልጣን መሪ ርዕሳችን ገዢ ወይም መሪ፣ ገዢ ወይም መሪ ይሆንና ዛሬ ሰባተኛው ደግሞ ስለ ስልጣን ነው የምንነጋገረው። ስልጣንን በተመለከተ ትንሽ አሁን ካለው የዲሞክራሲ ጽንሰ ሀሳብ ጋር አንዳንድ አብረው ላይሄዱ የሚችሉ ወይም ደግሞ ራሱ ጽንሰ ሀሳቡ አከራካሪ ነገር ሊፈጥር እንደሚችል አውቃለሁ። ለምን theological የሆነ ስነ መለኮታዊ የሆነውና እንደገናም ደግሞ ምድራዊ ነገር የሚጋጩበት ወይም ደግሞ ትንሽ የሚፋተጉበት እንትን አለ። አንደኛው ይሄኛው ነው። ስለ ስልጣን ስንነጋገር ወይም authority፣ ይህንን ስልጣን ህጋዊ መብት ማለት ነው። ወይም authority is legal right ብየዋለሁ እዚህ ጽሁፌ ላይ። ይህ ህጋዊ መብት እንዴት ነው? ከየት ይገኛል? እንዴትስ ይመጣል? ከእግዚአብሔር የሚገኝ ህጋዊ መብት አለ። ከህዝብ የሚገኝ ህጋዊ መብት አለ። ከህገ መንግስት የሚገኝ ህጋዊ መብት አለ። ከፓርቲ የሚገኝ ህጋዊ መብት አለ። የተለያዩ መብቶች ወይም ስልጣኖች ይኖራሉ። ህግ ስንል ህግ እንግዲህ እንደ ህግ አማካሪነቴ ወይም እንደ ጠበቃነቴ ህግ የተለያዩ እንትኖች አሉት። ህገ መንግስት አለ፣ አዋጅ አለ፣ ደንብ አለ፣ መመሪያ አለ። እነዚህ እነዚህ ነገሮች አሉ። አሁን ጊዜው አይደለም። ስለ ስልጣን ስንነጋገር ሮሜ ላይ የምናገኘው ነገር አለ። ብዙ ጊዜ ይህንን ለማስረዳት የምጠቀምበት ሮሜ 9 ነው። ለምን እንዲህ ገደድ ያለ ምናልባትም ጫን ብለን እንትን ብንለው ተዘግዝቆ የተቀመጠ ጽንሰ ሀሳብ አለ። ስለ ስልጣን ስንነጋገር ሁለት ነገሮች ማየት ይገባል። የእግዚአብሔር ሉዓላዊነት sovereignty ምንድነው ነው? የሰው ደግሞ ኃላፊነት። በዚህ አጋጣሚ እዚህ ላይ ትንሽ ብዙም ሳልወጣ ደግሞም ብዙም እንትን ሳልል ትንሽ ተናግሬ ብሄድ አድማጭን ተመልካችን እጠቅማለሁ ብዬ አስባለሁ። ሁሉ ነገር በእግዚአብሔር ዘንድ ሁሉ ነገር በምድር ነገር ያለው አንድ አይነት ብቻ አይደለም፣ ወይም በአንድ በኩል አይደለም። እግዚአብሔርና ሰው፣ እግዚአብሔር ይቺ ምድር ለሰው ሲሰጥ እግዚአብሔር በቃ no more my intervene፣ ከዚህ በኋላ እኔ ጣልቃ አልገባም፣ ቀጥል አንተ ሂድ ስራ በቃ ብሎ እንደዚህ እንደ ግድግዳ ሰዓት ወይም እንደ እንትን ሞልቶ አልለቀቀውም። ሰውን በራሱ እንዲሽከረከር አላደረገውም። ሕግና ደንብን ስርዓትን ሰጥቶ እግዚአብሔር በፍጥረቱ ላይ ደግሞ ጣልቃ በሚገባበት በሉዓላዊነቱ ጣልቃ እየገባ ነው የሚሰራው። ብዙ ጊዜ ሰዎች፣ አንዳንድ ሰዎች ሁለት group ባበጅ ሰውን፣ አንዳንዱ group በቃ የእግዚአብሔርን ሁሉ ቻይነት የእግዚአብሔርን ስልጣን ምን በሚል ይሸፍነዋል? No፣ እኔ እንደ ሬሳ እንደ ሮቦት እግዚአብሔር ይጠቀምብኛል እንዴ? በራሴ ጥረት፣ በራሴ ችሎታ፣ በራሴ ድካም ነው ነገሮችን አሳክቼ የህይወቴን ግብ ልጨብጥ የምችለው ይሉና ብዙ ሰዎች ሳይታክቱ ይደክማሉ።
መድከማቸው ክፋት ሳይኖረው ተገቢ ሲሆን፣ ነገር ግን የእግዚአብሔርን ሉዓላዊነት ቦታ ስላልሰጡት ደክመው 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 ፍሬያቸውን ሲያዩት እንደ ድካማቸው አይደለም፣ ከነሱ ይልቁን ብዙ ያልደከሙ፣ ብዙም የእነሱን ያህል ያልጣሩ ሰዎች የበለጠ ከፍታ ላይ ሳያዋቸው give up ያደርጋሉ። ምን ይላሉ? በጣም ያሳዝናል። እንዴት እከሌ እንዲህ አይነት፣ እንዴት እከሊት እንዲህ አይነት success ሲያገኝ እኔ እንደዚህ እሆናለሁ? እኔ እግዚአብሔር ሰነፍ ሰው አይወድም፣ እግዚአብሔር ትጉ ነው ያለ ሲሉ ኖረው ትክክል ነበር። ግን አንዷ ዘለላ ጥቅስ ስለነበረች በኋላ በሕይወታቸው መጨረሻ ጸጸትና ማጉረምረምን ሲሞሉ እናያለን። ሌሎች ደግሞ በተቃራኒው no፣ እኔ ጥሬ ነው እንዴ? እኔ ለፍቼ ነው እንዴ? እግዚአብሔር ነው እድልና አጋጣሚን የሚሰጠው፣ የእግዚአብሔር የምርጫ ጉዳይ ነው ይሉና ምንም በሕይወታቸው ጥረት፣ ምንም ድካም ሳይሰሩ፣ ሳይማሩ፣ ሳይተጉ ይቆያሉ። እግዚአብሔር ደግሞ ሰነፍ ሰውም ይቸገራል። ከዛ እግዚአብሔር ይሄን ብሎኛል፣ እግዚአብሔር ተስፋ ሰጥቶኛል፣ እግዚአብሔር ይሉና ብዙ ይደክማሉ፣ ይደክማሉ፣ ይሄዳሉ፣ ይሄዳሉ። ግን በሕይወታቸው የሩቅ ጉዞና ውጣ ውረድ የሚያጭዱት ነገር ከንቱ ይሆንባቸዋል፣ ምንም ይሆናል። በዚህ ጊዜ ማጉረምረም፣ አሁን እነዚህ የሚያጉረመርማሉ። ለምን? እኔ እሱን ታምኜ፣ እኔ እሱን ተደግፌ፣ ጭራሽ እሱን የማይደገፉ ስንት ጥረው ስንት ነገር በግላቸው ሲያገኙ፣ እኔ ግን እሱን በመደገፌ ይኸው። ስለዚህ እግዚአብሔር ለታመኑት አይሆንም፣ እግዚአብሔር በእሱ ለተደገፉት አይሆንም ወደሚል መጥፎ ወይም ትክክለኛ ወደሆነ ወዳልሆነ መደምደሚያ ይደርሳሉ። ይህ በጣም የሚያሳዝን ነው። ነገር ግን እግዚአብሔር በሁለቱም በሱ ሉዓላዊነት፣ ሁሉን ቻይነት፣ እንደገና ደግሞ ለሰው በሰጠው ጥረት ኃላፊነት፣ በሰው ኃላፊነት በሁለቱ ነገሮች ይከናወናሉ። ስለዚህ ወገኖች እነዚህን balance ማስጠበቅ ጥበብ ነው፣ እውቀት ነው፣ ታላቅነት ነው ብዬ አሳስቤ ነው የምሄደው። እዚህ ጋር ስናይ ስለ ስልጣን ስንነጋገር ትንሽ ከ logic ጋር ወይም ከምድር እውቀት ጋር ትንሽ የሚፋለም idea ሮሜ ላይ እናገኛለን። ሮሜ ምዕራፍ 9 ላይ ነው እንትን የምትሉት። ምዕራፍ 9 ላይ እንግዲህ ምዕራፍ 9 ሁሉንም ምዕራፍ ማንበብ ትንሽ ጊዜ ሊወስድ ይችላል። ነገር ግን ቆራርጬላችኋለሁ። ሮሜ 9 ከ10 እስከ 15፣ ደግሞም ከ17 እስከ 18፣ ደግሞ ከ19 እስከ 22 የሚገርም ስልጣንን የተመለከተ የሚገርም ነገር ታገኛላችሁ። ከዚህ በፊት ሳደርግ እንደነበረው ታሪኩን እንትን ልበላችሁ። ርብቃ አለች። ርብቃ ገና ሳታረግዝ፣ ገና ልጆች ሳይወለዱ፣ ተወልደውም ክፉና ደግ ሳያደርጉ እግዚአብሔር አንድ ነገር ተናገረ። ምን ተናገረ? ያዕቆብን ወደድኩ፣ ኤሳውን ጠላሁ። እንዴ እንዴ! እንዴት? በስራ ሰርተው በክፋታቸው ኤሳው ክፉ መሆኑን ያዕቆብ ጥሩ መሆኑን አይቶ ነው? አይደለም። እንዳውም ገና ገና አልተወለዱም። እንዲህ ብቻ አይደለም፣ ታላቁ ለታናሹ ይገዛል አለ። እንዴ! እንዴት እንዲህ ሊሆን ይችላል? ለምን እንዲህ ሊሆን የማያውቀውን ገና ያልተወለዱትን ሰዎች እንዲህ ካላቸው determination ኣቸው፣ ማንነታቸው determine የሆነ በራሳቸው ጥረት ወይም በቅድስናቸው ወይም በሌላ በሌላ በእውቀታቸው ሳይሆን በራሱ በእግዚአብሔር determine ተደርጎ ተወስኖ ነው እነዚህ ሰዎች የመጡ። ስለዚህ ከዛ folder ውጪ መውጣት አይችሉም። ይሄ justice ጻድቅ ነው፣ ጻድቅ ፈራጅ ነው በሚባለው እግዚአብሔር ዘንድ ጥያቄ የሚያስነሳ ነው። ስለዚህ ሰዎች ቢጠይቁ እንትን አይደለም። ፈርዖንም ኃይሌ በሱ ሊገለጽ ስለወደድኩ ልቡን አደነደንኩኝ፣ እሺ እንዳይል እኔ ነኝ ያደረግኩት። ለምን? ኃይሌ እሱን አምጥቼ ቀይ ባህር ውስጥ ከነሰራዊቱ በመክተት ኃይሌ ይገለጣል። ስለዚህ ፈርዖን ሊወቀስ ይችላል እንዴ? እንዴት ይወቀሳል? ይሄ ጥያቄ ነው።
ሰዎች ቢጠይቁ አይፈረድባቸውም። ግን ከዚህ ጀርባ ሌላ እውቀት አለ። እሱን እውቀት ነው deliver ማድረግ የፈለግኩት። በመጀመሪያ ደረጃ ጳውሎስ ነው የመለሰው ይህን ጥያቄ፣ ታገኙታላችሁ ጠቀስኳቸው ጥቅሶች ውስጥ። አዎ፣ የእግዚአብሔርን ሀሳብ መሻር፣ የእግዚአብሔርን እቅድ መሻር የማይቻል ከሆነ እንዴት ነው ሰው ሊወቀስ የሚችለው? እግዚአብሔር ራሱ አቅዶ በሚያደርገው ነገር በራሱ ጭካኔ ወይም በራሱ እቅድ የሚል ይኖራል። አንተ ሰው አለው፣ እስቲ ልጠይቅህ ይልና በሚገባችሁ የጳውሎስን አባባል ወይም የሮሜ 19 ላይ ያለውን ስለ ስልጣን ያለውን ሊገባ ለአድማጮቼ ለተመልካቾቼ ሊገባ በሚችል ምሳሌ ገልጸዋለሁ። ራሱ ነው ሳልለውጥ ሳልቀይር። በአንድ ጆንያ ወይም በአንድ ዘንቢል ወይም በአንድ ኮንቴነር አፈር አመጣችሁ። አፈር አመጣችሁና ይህን አፈር ፈጫችሁት። ፈጫችሁና ጠፍጥፋችሁ ሸክላ አድርጋችሁ ሰራችሁት። ሸክላ አድርጋችሁ ስትሰሩት አንዱን አሳምራችሁ ሳሎን ጋር ወይም ቢሮችሁ ጋር የሚቀመጥ የሚሰቀል ጥቅስ የሚጻፍበት ወይም ደግሞ የተለየ የክብር ዕቃ ይሁን ሰርታችሁ አስቀመጣችሁት። አንዱን ደግሞ ከዛው አፈር ላይ፣ ከዛው ጭቃ ላይ፣ ከዛው ከአንድ መሬት ተቆፍሮ ከወጣ አፈር ላይ አንስታችሁ አብኩታችሁ ጀበና ወይም ድስት ወይም የሚጣድ ዕቃ አድርጋችሁ ሰው በመጣ ጊዜ ከቀን ሶስት ጊዜ ቡና ይፈላበት ዘንድ ይጣድ ዘንድ እሳት ላይ፣ አመድ ላይ፣ ጥላሸት ላይ ይጣድ ዘንድ ፈቀዳችሁ። ጥሩ። ስለዚህ ጀበና ተነስቶ እናንተን ወይም ሸክላ ሰሪ አድርጎ የሰራውን ሰው እኔ ከሰራሁት ዶክተር ጻድቅ አይደለም፣ ትክክል አይደለም፣ ከአንድ ጉድጓድ ላይ ቆፍሮ አምጦን በአንድ ጆንያ መጠን በአንድ ዕቃ ላይ ተቦክተን እንዴት እሱን የክብር ዕቃ አድርጎ ቢሮ ላይ መኖሪያ ቤቱ ላይ ሰርቶ ሲያስቀምጥ እኔን ሶስት ጊዜ ጣድ ዘንድ እንዴት ነው የፈረደብኝ ብሎ የኔን justice፣ የኔን ጻድቅነት፣ የኔን ጻድቅ አለመሆን ጀበናዬ question ሊያቀርብ፣ ጥያቄ ሊያቀርብ፣ ሙግት ሊያቀርብ፣ ክርክር ሊያቀርብ ይችላል ወይ? ጳውሎስ ይህን ያለው። እንዴት ነው አንተ ሰው አንድ ሸክላ ሰሪ የፈለገውን ዕቃ የክብር ዕቃ አድርጎ ሊሰራው፣ የፈለገውን ደግሞ የውርደት ዕቃ አድርጎ ሊሰራው፣ አንድ ዛፍ ቆርጦ ቢፈልግ የሚያምር ጠረጴዛ፣ የሚያምር ማነው የቁም ሳጥን የሚያምር አድርጎ ሊሰራው፣ አንዱን ደግሞ ከሰል ደግሞም እሳት ማገዶ ሊያደርገው በቆረጠውና በተከለው እንጨት ላይ ስልጣን የለውም ወይ? የኔና የዛ የድንጋይ፣ የዛ የአፈር፣ የዛ የእንጨት justice ሊመዘን የሚችለው እኔን ሊጠይቅ አይችልም። አፈር እኔን ሊጠይቅ አይችልም። እንጨት እኔን ሊጠይቅ ለምን? በምንም ልንገናኝ የማንችል በራሴ በሰራሁት ነገር ላይ ስልጣን እንዳለኝ ይህንን እናያለን። ባለስልጣን በከንቱ አይደለም፣ ሰይፍ ታጥቋል፣ በከንቱ አልታጠቀም። ስልጣን በሚለው ውስጥ 15 ስልጣኖች በእኔ ትምህርት ውስጥ አሉ። ዛሬ የምናየው አይደለም። አሁን አጠቃላይ ግን ስልጣን ገዢ ስልጣን አለው። ይህ ስልጣን ከምን አገኘው ነው? ከእግዚአብሔር ሊያገኘው፣ ከምድራዊ ሕግ ከሕገ መንግስት ሊያገኘው፣ ከተፈጥሮ ሊያገኘው ይችላል። ግን ስልጣን ማለት legal rights ነው። ባለስልጣንን የሚቃወም ደግሞ የእግዚአብሔርን ስርዓት ይቃወማል፣ የቅጣት ፍርድን በራሱ ላይ ያመጣል ይላል። ይህን እንዴት ነው የምናየው? ባለስልጣንን ተገዢዎች ሲቃወሙ እናያለን። ይሄ ብቻ አይደለም። ገዢዎች ስልጣንን abuse ሲያደርጉ ይሄ ማለት ከእግዚአብሔር እንዳልተሰጣቸው ሁሉ እንደፈለጉ ሲያደርጉ ይታያል። ስልጣንን በተመለከተ የተዛባ ጽንሰ ሀሳብ አለ። በዚህ አጭር ጊዜ የምናየው ሳይሆን ምናልባት ይህን ሊያስረዳልኝ የሚችል አንድ ነገር በምሳሌ ላቅርብ። አንድ የባሪያ ጌታ ነበረ።
ይሄ ሰውዬ ብዙ ባሪያዎች አሉት። እነዚህም ባሪያዎችን በሙሉ እንትን ይላል። ግን ጠጪ ነው፣ ግን አባካኝ ነው ይሄ ሰውዬ። እንደሱ ሲያባክን፣ እንደሱ ችግር ሲፈጥር ኖረ። ከዛ በኋላ እንግዲህ ወደ ድህነት አሽቆለቆለ። ንብረቱን ሁሉ ሸጠ። ምን አለ? ባሪያዎቹን ሁሉ፣ ባሪያ መፈንገል ይባላል፣ ባሪያ መሸጥ። ባሪያዎቹን ሁሉ ፈንግሎ አንድ ባሪያ ብቻ ቀረው። ከዛ እንደዛ ተከብሮ በኖረበት በዚሁ አመሉ የተነሳ አገር ለቆ ሊሄድ ነው። አገር ለቆ ሲሄድ ታዲያ ያንን አንድ ባሪያውን ግን መሸጥ አልፈለገም። ይዞት ሄደ። ይዞት ሄደና ከዛ ይሰሩ ጀመር። ሲሰሩ ባህሪ ነውና የሰውዬ ደህይቶም መጠጣቱን፣ ማባከኑን፣ መማገጡን አልተወም። ከዛ ያ ባሪያ እንግዲህ ብዙ ቅብጠት የለውም፣ እየሰራ እየለፋ ያመጣል። የባሪያ ጌታው ግን ችግር ፈጠረ። አይ ምነው አለቃዬ እንዲህ ይሆናሉ እየደከምኩ ማመጣውን ይለዋል። አይ አዎ ባይሆን ጥሩ ነበር፣ ምን ታደርጋለህ ይለዋል። በኋላ በቃ ችግር ሆኖ ተለያዩ። ተለያዩ። የባሪያ ጌታ ባሪያው ተግቶ ይሰራል፣ ይሰራል፣ ይሰራል። ባለብዙ ፋብሪካ፣ ባለብዙ ኢንዱስትሪ፣ ባለብዙ መኪኖች፣ ባለብዙ ሀብት ሆነ። ከዛ ባሪያው ጌታው ደግሞ የሚበላው የለም፣ የሚጠጣ የለም። እና ሄደ፣ ወደ ባሪያው ሄደና እባክህን ችግር አለ፣ ብር አምጣ አለው። እንዴት? በቃ ብር ሁሉ ጠፋ፣ እባክህ እንደምታውቀው ስጠኝ አለው። በጣም አዘነ። እሺ አለ። በቃ እሺ ይኸውልዎት። ሲሰጠው አሁንም ወስዶ አባክኖ በሌላ ጊዜ በወር 2 ወር፣ አሁንም በ2 ወር አምስት ስድስት ጊዜ እናደረገ። መጨረሻ በቃ ታከተውና ጌታዬ እንግዲህ አሁን አልቻልኩም፣ በቃ እኩል እንካፈልና ላይደርሱብኝ ላልደርስቦ እንትን ይባል ምን ይህን ፋብሪካ ይወሰዱ፣ ይህን ኢንዱስትሪ ይውሰዱ፣ ይህን ቤት ይውሰዱ፣ ይህንን ይውሰዱና በቃ ተለያይተናል። እሺ ተለያይተናል። ወሰደ የባሪያ ጌታ እንደለመደው ያንን ሲያባክን፣ ቁማር ሲጫወት፣ ሲጠጣ፣ ሲማግጥ ኖሮ በአጭር ጊዜ ውስጥ ጨርሶ ወደ ባሪያው መጣ። ስጠኝ አለው። እንዴ እንዴት ስጠኝ? ተካፍለን የለም ወይ? አይ ምን ይደረግ ባከነ፣ አጠፋሁት፣ አልቀናኝም። አሁንም እንደገና ከፈለና ሰጠው። አሁንም እንደዛው ሆነ። በመጨረሻ ችግር ተፈጠረ። አልሰጥም አለ። አልሰጥም ሲል የባሪያ ጌታው ሄደ፣ ከሰሰ። ፍርድ ቤት ከሰሰ። ተከሳሽ ባሪያ ተነስቶ ተጠራ፣ መጣ። ታዋቂ ነው፣ ሀብታም ሆኗል፣ ምን ሆኗል። ከዛ ንብረቴን ከለከለኝ አለ። ማን? የባሪያ ጌታው። እሺ ተከሳሽ ምን መልስ ይሰጣሉ? ኧረ ክቡር ዳኛ፣ እኔ ምንም ንብረት አልሰጡኝም፣ ምንም ነገር አልነገር፣ እንዲያውም እኔ የሰጠኋቸው ብዙ ያባከኑት ነገር አለ፣ እንዲህ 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 እንዲህ። አይ የራሴ ንብረት ነው። እሺ ወደ ንብረት ቆጠራ ገባ። ባሪያው ምን አለ? ይሄ ፋብሪካ የኔ ነው፣ ይሄው ይሄ ቤት የኔ ነው፣ ይሄው title deed ኡ፣ ይሄው ካርታው፣ ይሄው ፕላኑ፣ እነዚህ መኪኖች የኔ ናቸው፣ ይሄው ሊብሬ፣ ባንክ ያለው account ይሄ ነው፣ ሌላ የለኝም፣ እሱም የኔ ነው፣ ይሄው ከዚህ ሌላ ከተገኘብኝ ጌታዬ መውሰድ ይችላሉ። የባሪያ ጌታው ተጠየቀ። ከዚህ ሌላ ሀብት አለው ወይ ይሄ ሰውዬ? ይሄ ሀብት ያቀረበው የማን ነው? የእሱ ነው። የማን? የተከሳሽ ነው። Okay እሺ፣ ከዚህ ሌላ ታዲያ ይሄ የእሱ ከሆነ ከዚህ ሌላ የሚጠይቁት ሀብት አለ እንዴ? የለም። ያለው ሀብት ይሄ ነው። እንዴ ይኸው ሀብት ከሆነ ይሄን ሁሉ ሀብት የኔ ነው ይላል። እሶም ደግሞ ዋና ምስክር ሆነው የእሱ ነው ብለዋል። አዎ ብያለሁ። ታዲያ ምንድን ነው የሚጠይቁት? አዎ ይህ ሁሉ ሀብት የእሱ ነው፣ ልክ ነው። ነገር ግን ይህ ሁሉ ሀብት የእሱ ይሁን እንጂ እሱ ደግሞ የኔ የራሴ ነው፣ የኔ ሀብት ነው ማለት ጌታው ነኝ እኔ፣ እሱ የኔ ባሪያ ነው። የኔ ባሪያ ከሆነ እኔ እሱ ጌታ ከሆንኩ በሱ ነገር ላይ ሁሉ ስልጣን አለኝ። እንዳለው ልክ ነው። ተከሳሽ እንዳለው በዚህ ጊዜ ይህን ያህል ብር፣ በዚህ ጊዜ ያን ያህል ብር፣ በዚህ ጊዜ ይህን ያህል መኪና፣ ይህን ያህል ፋብሪካ ሰጥቶኛል። አዎ እሺ፣ በቃ ባከነ። እሺ፣ አሁን የለም። እናሳ ይህን ሁሉ ያለውን ፋብሪካ ሊያስረክበኝ ይገባል። ያለውን ቤት ሁሉ ሊያስረክበኝ ይገባል። ኢንዱስትሪዎችን ሁሉ ሊያስረክበኝ ይገባል። የባንክ አካውንቱንም ሊያስረክበኝ ይገባል። ከምን ተነሳ? የኔ ባሪያ ስለሆነ። አንተ የእሳቸው ባሪያ ነህ እንዴ? የእሳቸው ባሪያ ነህ ወይ? ጌታ ናቸው። ጌትነታቸው እርግጥ ነው።
እና ባርነቴም እርግጥ ነው፣ የእሳቸው ባሪያ ነኝ። ታዲያ የእሳቸው ባሪያ ከሆንክ ያንተ ሁሉ ያለህ የእሳቸው መሆኑን አታውቅም ወይ? ለምን? በአንተ ላይ ስልጣን አላቸው እኮ። በእሱ ላይ ስልጣን ካላቸው የእሱ በሆነ ነገር ላይ ስልጣን አላቸው። ይሄ የሚገርም ነው። እግዚአብሔር አምላክ የሁሉ ፈጣሪ፣ ከመኖር ወደ አለመኖር ያመጣ እሱ ስለሆነ በሁሉ ነገር ላይ ስልጣን አለው። በሁሉ ነገር ላይ ጌታ አለው። ጌትነት አለው። እናም ደግሞ ለባለስልጣን ቆርሶ ከዛ ከስልጣኑ ቆርሶ ይሰጣል። ስልጣን ይሰጣል ለገዢዎች፣ ስልጣን ይሰጣል ለአስተዳዳሪዎች፣ ስልጣን ይሰጣል ለመሪዎች። ኦ፣ ይህንን እንግዲህ abuse እንዲያደርጉት no። በሰው የተሰጠ፣ በምድር ህገ መንግስት የተሰጠ እንኳ ስልጣን abuse አይደረግም፣ እንኳን በእግዚአብሔር የተሰጠ። ሰጭ አለ። ግን ስለ ስልጣን ስናይ ስልጣን ማለት ይሄ ነው ባጭሩ። መጽሐፍ ቅዱስ እንዲህ ነው የሚናገረው። ሮሜን በደንብ ልታነቡት ይገባል። የተወደዳችሁ ተመልካቾቼ፣ ተከታታዮቼ፣ ትንሽ የሚያቁነጠንጥ ርዕስ ሊሆን ይችላል። ስልጣን የሚለውን በጥልቀት በሰፊ አስተምሮ ስንገባ የበለጠ brief ይሆናል። እዚህ ጋር ግን ተንጠልጥላ የገባች ናት። ስላዳመጣችሁኝ አመሰግናለሁ። እንደተለመደው እንግዲህ subscribe፣ follow እያደረጋችሁ ለሌሎችም ደግሞ እያካፈላችሁ እንቀጥላለን። ይሄንን መግዛት፣ መምራት ወይም ማስተዳደር የሚለውን ለመጨረስ የመጨረሻ የምናየው ክፍል ቀጥሎ ከዚህ በሚቀጥለው ጊዜ ይቀርብላችኋል። ለዛሬ በዚሁ እንጨርሳለን። አመሰግናለሁ።